ይሄ የምታዩት background fake studio ነው። So እቃ ሳይኖራችሁ፣ የተሟላ የሚያምር background ሳይኖራችሁ፣ ቤታችሁ ሆናችሁ ባላችሁ ነገር እንዴት ስቱዲዮ አዘጋጅታችሁ content create እያደረጋችሁ social media ላይ አሪፍ እይታ ያለው background ሰርታችሁ እንዴት post እንደምታደርጉ create ከማድረጉ ጀምሮ አብረን እናያለን። So የሚያስፈልገን ሁለት ነገር አለ። So ምንድነው መጀመሪያ የሚያስፈልገን? ስልክ or ካሜራ ነው። So ስልክ or ካሜራ ካለን stable በሆነ መንገድ መቀረጽ አለበት። ያ ማለት ወይ tripod ላይ መታሰር አለበት ካሜራችን or ስልካችን፣ ካልሆነ ደግሞ ያላችሁ ነገር ላይ፣ ጠረጴዛም ላይ ሊሆን ይችላል፣ አስቀምጣችሁት ግን እንዳይንቀሳቀስ አድርጋችሁ ቁጭ አድርጋችሁ በሱ record ማድረግ ትችላላችሁ። አንደኛው። ሁለተኛው ደግሞ stable መሆን አለባችሁ። እናንተ frame ውስጥ መንቀሳቀስ አይጠበቅባችሁም ማለት ነው። ያ ማለት እስከዚህ መስመር ካሰመራችሁ ከዚህ እንደዚህ መውጣት አይጠበቅባችሁም፣ ከዚህም እንደዚህ መውጣት አይጠበቅባችሁም። ስለዚህ እዚህ ጋር ቁጭ ብያለሁ። So ከእናንተ ጋር ፊት ለፊት ነው ያለሁት፣ ቀጥታ ብኛለሁ። So ሳወራ እጄ እንደዚህ ነው መሆን ያለበት ማለት ነው። ጭንቅላቴም እንደዛው ባለው space መጠቀም አለብን። So ይሄ background በኋላ እንቀይረዋለን፣ ይህንንም በኋላ ስለምንቀይረው። So ይህንን ቁጭ ካረክን በኋላ ምንድን ነው የምናደርገው? Premiere ላይ ነው የምንገባው። So Premiere ላይ እንገባለን። ይችን frame screenshot አድርገን እንወስዳለን። So ሙሉ step ኡን አንድ በአንድ እናያለን። So ወደ Premiere፣ Premiere ከሌላችሁ ደግሞ CapCut ላይ መስራት ትችላላችሁ። So እኔ Premiere ስለምጠቀም ነው። CapCut፣ ሌላም ሶፍትዌር የምትጠቀሙ ከሆነ በዛ መስራት ትችላላችሁ። So ወደ Premiere እንሂድ። So Premiere ላይ ከገባን በኋላ project name YouTube Studio ነው። Name ኡንም YouTube Studio ነው። So create እናደርግለታለን። Create ካደረግን በኋላ sequence ይጠይቀናል። So እሱንም create እናደርጋለን። እንደምታዩት create ካደረግን በኋላ okay እንለዋለን። So አሁን እዚህ ጋር ፋይል የለውም። So file ማስገባት ይኖርብናል ማለት ነው። So ፋይላችንን የቀረጽነውን ቪዲዮ አምጥተን እናስገባለን ማለት ነው። So ስናስገባ አሁን እዚህ ጋር ምን ጠየቀን? ቀጥታ drag and drop ነው ያደረኩት። So ምን ጠየቀኝ? ካሜራው የተቀረጸበት format እና አሁን sequence ኡ create የተደረገበት format አንድ አይደለም። So በካሜራው format ይሁን ወይስ ደግሞ በኮምፒውተሩ አሁን እኛ በከፈትነው sequence format ይሁን። ይህ ለምንድን ነው የሚጠቅመን? Editor ስትሆኑ አብዛኛው ካሜራማን የራሱ style አለው የሚቀርጽበት። ስለዚህ በምን format እንደቀረጸ ማታውቁ ከሆነ by default Premiere suggest ያደርጋችኋል ማለት ነው። እናንተ የሆነ create ታደርጋላችሁ፣ እሱ በካሜራ format ከፈለጋችሁ change sequence ስትሉት ካሜራ በተቀረጸበት format አድርጎ ይሰጣችኋል። So የኛውን ከሰጠን በኋላ ምን እናደርጋለን? Screenshot እናነሳዋለን ማለት ነው። So የኛውን 10 ብዬ ሰጠሁት ስም። So desktop ላይ save ያደርግልኛል። Okay እለዋለሁ። So አሁን desktop ላይ ይቀመጣል ማለት ነው። ከዛ አሁን ምንድነው የማደርገው? አጠገቤ like ማንኛውም browser ላይ እንገባና Adobe Firefly ብለን search እናደርጋለን። So Adobe Firefly ብለን search ስናደርግ የሚመጣልን ይሄ ነው። So Adobe Firefly ብሎ ይመጣልናል ማለት ነው። So አሁን ካሉት ውስጥ ብዙ አይነት ነገሮች አሉ። ብዙ ነገር ይሰራልናል። So እንደምታያቸው በጣም በጣም ብዙ ነገር አለ። So እኛ የምንፈልገው ምንድን ነው? አሁን የቱን መርጣለሁ? የኛውን መርጥለታለሁ። ብዙ style ኦች አሉ እዚህ ጋር፣ በጣም ብዙ አይነት ነገሮች ይሰራል። በ text generate ያደርግልናል። እዚህ ጋር እንደምታዩት text to image አለው። በጣም ብዙ አይነት ነገር አለው። So እኛ የምንፈልገው background ስለሆነ የ background ኡን እንመርጣለን። So background ከመረጥን በኋላ image upload አርግ ይለኛል። So ከቪዲዮ ላይ screenshot ያነሳነውን image upload እናደርጋለን ማለት ነው። So upload ስናደርግ እዚህ ጋር መጣን፣ 10 የሚል ነበር save ያደረግነው። So እሱን ስንመርጥለት እንደምታዩት ገብቷል ማለት ነው። So እዚህ ጋር መጣና brush size እንጨምርለታለን። So brush size አለን። So brush hardness ኡንም እንጨምራለን። So እንዲያጠፋልን ማለት ነው በደንብ። So እዚህ ጋር አሁን ይኸው እንደምታዩት እያጠፋን ነው። So ብዙ በደንብ አላጠፋም። ወደ ጭንቅላታችሁ ምናምን እንደዚህ ሳይጠጋ ነው የምታጠፉት። ለምንድን ነው? እንቅስቃሴ እንኳን ትንሽ ያደረጋችሁ ከሆነ ቢያንስ ያንን ለመከላከል እንዲሆናችሁ ማለት ነው። እንደምታዩት እንደዚህ ካጠፋው በኋላ ምንድነው ማድረገውን? Generate. So አሁን አስገብተንለታል። Generate እስከሚያደርግ እንጠብቃለን። ትንሽ load ያደርግብናል። እንደምታዩት እንደዚህ በጣም luxurious የሆነ background ይሰጠናል ማለት ነው። አሁን ይህንንም download እናደርገዋለን።
እሺ፣ በጣም ያማምራሉ እንደምታያቸው እና so wow, it's amazing. Like AI እንደዚህ ይሰራል ነው የሚያስብለው የምታዩቸው ዲዛይኖች። እና so እሺ፣ download እናደርጋቸው። So እንደነዚህ አይነት የሚገራርሙ ያመጣልናል ማለት ነው። So download እናደርገዋለን። የሚገራርም እንደዚህ ማግኘት ትችላላችሁ ማለት ነው። አሁን Adobe Firefly ላይ ጨርሰናል። So እነሱን ፎቶዎች አሁን Premiere ላይ እናስገባና ከቪዲዮአችን ጋር fit እንዲያደርጉ እናደርገዋለን ማለት ነው። So እንደምታዩት ይሄ የቪዲዮ part ኡ ነው። So እዚህ ጋር ቪዲዮ አለ። So የሚንቀሳቀስ ቪዲዮ እዚህ ጋር አለን። So በዚህ በኩል ደግሞ እንደምታዩት ፎቶ አለን። So ምንድነው የምናደርገው? ፎቶን አንስተን እዚህ ላይ እናመጣዋለን ማለት ነው። የምናደርጋለሁ እስላለሁ። So እንዴት ነው የምንስለው ካላችሁ ደግሞ ቻት የ pin ምልክቷ አለች። አሁን የቪዲዮ ቢንቀሳቀስ ፎቶ ነው። ቅድም ግን የነበረው አይኗችን ሳጠፋት የሚንቀሳቀስ እንትን አለን ማለት ነው፣ ቪዲዮ አለ። So እንደምታዩት እዚህ ጋር ይንቀሳቀሳል። ይሄ ሲበራ ግን still ነው የሚሆነው ማለት ነው። So አሁን ይችኛዋን የኔን መሀል ያለችዋን ፎቶ አውጥተን background ብቻ እንዲቀመጥ እናደርገዋለን። So እንዴት ነው የምናደርገው? እዚህ ጋር የ pin ምልክት አለ። So እሷን ከተጫንኩ በኋላ እዚህ ጋር መጣና select እያደረኩ ስላለው ማለት ነው። So እዚህ ጋር እንደምታዩት like ወደ ጭንቅላቴ በደንብ ብዙ አልጠቀም። So ትንሽ ንቅናቄ እንኳን ቢኖረው እንዳይወጣ ከ frame ማለት ነው። ስለዚህ እሱን እንደዛ ካደረግን በኋላ እንደምታዩት አሁን crop ሆኗል። So crop ካደረግን በኋላ ግን ምን ሆኗል? Background ኣችን ጠፍቷል። So አሁን እኛ የምንፈልገው background ኡን ነው፣ ይሄ ፎቶ እንዳይኖር ነው። So እዚህ ጋር እንመጣና box ኧን እንጫናታለን ማለት ነው። Box ኧን ስናበረው እንደምታዩት ይገለበጣል። So አሁን ምን ይሆናል? Box ኧን እንዳበራናት so ይገለበጣል። ግን እንደምታዩት crop ያደረግናት መስመሩ ይታወቃል፣ ይለያል ማለት ነው። So እሷ እንዳይለይ feather እንጨምርበታለን ማለት ነው። So feather ኣችንን 10 የነበረውን እዚህ ጋር እንደምታዩት 10 የነበረውን ቁጥሩን በጨመርነው ቁጥር እዚህ ጋር እናመሳስለዋለን ማለት ነው። So አሁን ተመሳስሎ የቱ ጋር crop እንደተደረገ እንኳን አይታወቅም ማለት ነው። ስለዚህ ሌሎቹንም background ስንቀይር እንደዚህ ነው የምንቀይረው ማለት ነው። እዚህ ጋር እንደምታዩት ሌሎቹን background ይሄ እንደዚህ ነው የሚሆነው ማለት ነው። So ይህን ስንፈልግ እንደዚህ ይሆናል፣ ይህን ስንፈልግ እንደዚህ ይሆናል ማለት ነው። So እንደምንፈልገው መቀየርና ማስተካከል እንችላለን ማለት ነው። So ሁሉም አሁን ተመሳሳይ ነው የሚሆነው። በምትፈልጉት background እናንተ የምትፈልጉትን ማድረግ ትችላላችሁ ማለት ነው። ይህን ከፈልጋችሁ ይህን መጠቀም ትችላላችሁ። So ይህን አልፈልግም ይህን ነው የምፈልግ ስትሉ ደግሞ ይህን መጠቀም ትችላላችሁ። ይህን አልፈልግም ስትሉ ደግሞ ይህን ነው የምጠቀመው ካላችሁ ደግሞ የምትፈልጉትን መጠቀም ትችላላችሁ ማለት ነው። So እንደዚህ እያደረጋችሁ ስቱዲዮአችሁን ማሳመር ትችላላችሁ። So ባላችሁ ነገር በአግባቡ መጥናችሁ መጠቀም ትችላላችሁ። So የዛሬ ቪዲዮ ይህን ይመስል ነበር። እንደዚህ አይነት ቪዲዮ የምትፈልጉ ከሆነ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄ or ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ comment section ላይ አስቀምጡልኝ። Thank you.